ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ በቀላሉ Mastercard የምታወጡበትን ቪዲዮ አሳያችኋለሁ። በመጀመሪያ Play Store ላይ ትገባላችሁ። Play Store ላይ ከገባችሁ በኋላ Bitnob ብላችሁ search ታደርጋላችሁ። ይህ application በቀላሉ virtual Mastercard የሚሰጣችሁ ነው። ይህንን Mastercard የተለያዩ የኦንላይን ክፍያዎችን ለመክፈል እንዲሁም ደግሞ ምናልባት የኦንላይን ንግድ ከጀመራችሁ ክፍያዎችን በቀላሉ ለመክፈል ያስችላችኋል። ይህንን Mastercard ወይም ደግሞ virtual Mastercard በቀላሉ አውጥታችሁ ለግል purpose personally or ለ business ኣችሁ መጠቀም ትችላላችሁ boost ለማድረግ። So ቀጥታ ከጫናችሁት በኋላ Bitnob ወደሚለው application ትገባላችሁ። Bitnob application ላይ ከገባችሁ በኋላ ምን ማድረግ እንዳለባችሁ፣ በምን አይነት መልኩ ካርድ ማውጣት እንዳለባችሁ፣ እንዲሁም ደግሞ በምን አይነት verification መጨረስ እንዳለባችሁ ነግራችኋለሁ። So እዚህ page ላይ ከመጣችሁ በኋላ new user sign up የምትል option አለች ለመጀመሪያ ጊዜ ስለምንመዘገብ። So መጀመሪያ የምናደርገው account create እናደርጋለን። ነገር ግን account create ለማድረግ የሚያስፈልጓችሁ requirement ኦች አሉ። በመጀመሪያ digital ID ወይም ደግሞ ፓስፖርት ያስፈልጋችኋል። ስለዚህ ፓስፖርት ላይ ወይም ደግሞ digital ID ያችሁ ላይ ያለውን ስም ነው የምትጠቀሙት። ከተሳሳታችሁ so ማስተካከሉ ትንሽ ከበድ ስለሚል carefully መሙላት ይኖርባችኋል። So ለዚህ ቪዲዮ የምጠቀመው ፓስፖርት ነው። So ፓስፖርት ላይ ያለውን የጓደኛዬን first name አስቀምጣለሁ። በመቀጠል የሚጠይቀው surname ነው። ፓስፖርት ላይ surname የአያት ስም ነው፣ የአባት ስም ሳይሆን የአያት ስም ነው። So የአያት ስም አስቀምጣለሁ። ስለዚህ የአያቷ ስም ተክለማርያም ስለሆነ ተክለማርያም አስቀምጣለሁ። በመቀጠል የምትጠቀሙበትን የ email address ታስቀምጣላችሁ። ይህ የ email address በኋላ ላይ ኮድ ስለሚላክበት real የምትጠቀሙትን አሁን ላይ ያለውን የ email address ኣችሁን ነው የምታስቀምጡት ማለት ነው። So ኢሜይላችሁን እዚህ ጋር ታስገባላችሁ። በመቀጠል የምታስገቡት password ነው። Password ኣችሁን ማንም ሰው የማይገምተው እንዲሁም ደግሞ ስምንት character የሆነ ቁጥር፣ number፣ capital letter፣ small letter ያለበትን ብታስገቡ አሪፍ ነው እላለሁ። ለምሳሌ አበበ@567 ወይም ደግሞ 689 እያላችሁ በስማችሁ ወይም በሌላ ስም ማስገባት ትችላላችሁ። እንደ ምሳሌ ነው የምነግራችሁ እኔ። Country ውን ኢትዮጵያ ማለት ትችላላችሁ። ያላችሁበት ቦታ መንካት ትችላላችሁ ማለት ነው። እንደምታዩት password create እንዳደረግ ይጠይቀኛል። እዚህ ጋር password ቅድም ያልኳችሁን ታስገባላችሁ። በመቀጠል check box ኧን ነክታችሁ next ወይም ደግሞ email verification የምትለዋን ትነካላችሁ። ወደ ኢሜይላችሁ ኮድ ከመላከው በፊት ይሄንን captcha solve ማድረግ አለባችሁ። ስለዚህ ምንድነው የምታደርጉት? እዚህ ጋር የቀስቷን ምልክት ነክታችሁ slide አድርግታችሁ ቦታዋ ስታስገቧት verification ኑን ይጨርስላችኋል። ስለዚህ ወደ ኢሜይላችሁ ኮድ ይላካል ማለት ነው። ስለዚህ ኢሜይላችሁ ላይ ገብታችሁ ኮዱን click አድርግታችሁ ኮዱን ካሳጋችሁ በኋላ እዚህ ጋር መታችሁ መጻፍ ይኖርባችኋል ማለት ነው። ስለዚህ ኢሜይላችሁ ላይ የሚገባው click የምታደርጉት button ነው። Button ኑን click ስታደርጉት ይህንን ኮድ ያመጣላችኋል። ይለያያል። እኔ ላይና እናንተ ላይ ያለው ስለሚለያይ እናንተ ላይ የገባውን እዚህ ጋር ትሞላላችሁ። በመቀጠል verify email የምትለዋን አንድ ጊዜ ትነካላችሁ። እንደምታዩት letter ኡን በስነ ስርዓት ስላስገባው verify ያደርግልኛል። ምናልባት ትክክለኛ ኮዱን አስገብታችሁ የማያመጣላችሁ ከሆነ ትንሽ እዛው ላይ ሆናችሁ ጠብቁት፣ መልሶ ያመጣላችኋል ማለት ነው። በምታዩት መልኩ account create አድርጌያለሁ። ቀጣይ step ኡ phone number verify ማድረግ አለብኝ። Phone number verify ለማድረግ verify phone number የምትለዋ ነካና ስልክ ቁጥር አስገባለሁ። እዚህ ጋር ማስገባው ስልክ ቁጥር ላይ WhatsApp መኖር አለበት፣ ወይም ደግሞ የምትጠቀሙበት ስልክ ላይ WhatsApp መኖር አለበት። ስለዚህ ከታች verification method ኡን WhatsApp select ታደርጋላችሁ ማለት ነው። Error የሚለኝ እዚህ ጋር ለምንድን ነው? WhatsApp ኡን select ስላላረኩኝ ነው። በመቀጠል WhatsApp ኡን select ካረኩኝ በኋላ proceed የምትለዋን ስነካ ወደ WhatsApp send OTP number ሚል ይመጣልኛል። ስለዚህ WhatsApp ላይ send ካረኩኝ በኋላ እንደምታዩት በ WhatsApp ያመጣልኛል። እንደምታዩት request OTP የምትለዋን send በማድረግበት ጊዜ ኮድ ይልክልኛል ማለት ነው። እዚሁ ላይ ያሳያችኋለሁ። እንደምታዩት request OTP የምትለዋን send ብቻ ነው ያልኩት ራሱ text ኡን ስለሚያዘጋጅ ማለት ነው። እንደምታዩት OTP እዚህ ጋር ይሰጠኛል። ይህንን OTP ይዤ ሄጄ እዚህ ጋር ነው ማስገባው ማለት ነው። So OTP ውን እዚህ ጋር አስገባለሁ። ቅድም ከ OTP ከ WhatsApp ላይ የወሰድኩት ነው። እንደምታዩት phone number ኡን በዚህ መልኩ verify ማድረግ ትችላላችሁ ማለት ነው። በመቀጠል setup account የምትለዋን click ታደርጋላችሁ። አሁን ያደረግነው setup ያደረግነው phone number ኡን ብቻ ነው። በመቀጠል verify your account የሚለው ዋናው ነገር ነው ማለት ነው። Now እዚህ ጋር ከደረሳችሁ የሚያስፈልጋችሁ ነገር የ government ID ወይም ደግሞ ፓስፖርት ወይም ደግሞ ፊታችሁ scan ይደረጋል። ከዛ ባለፈ ደግሞ personal information ኣችሁን ታስገባላችሁ። Now Verify my account የምትለዋን ነካለው። እኔ ማሳያችሁ በፓስፖርት ነው። እናንተ በ digital ID መሞከር ትችላላችሁ። የ digital ID number ኣችሁ ያስፈልጋል። በመቀጠል government issue ID የምትለዋን እንደምታዩት ጥያቄ ይጠይቀኛል። እዚህ ጋር ትክክለኛውን information ነው የምታስገቡት። ከተሳሳታችሁ በኋላ ለማስተካከል አስቸጋሪ ነው የሚሆነው። በመጀመሪያ country ውን select አደርጋለሁ፣ ኢትዮጵያ ነካለው። በመቀጠል use የማደርገው ምንድነው? Government ID ወይም ደግሞ ፓስፖርትን መጠቀም እችላለሁ ማለት ነው። So እኔ የሁለተኛውን ፓስፖርት የምትለዋን ነካለው። በመቀጠል የፓስፖርት number ኤን ከታች አስገባለሁ ማለት ነው። ID card ወይም ደግሞ digital ID የመጀመሪያውን select ካረጋችሁ የ digital ID number ኣችሁን ከታች ታስገባላችሁ ማለት ነው። በመቀጠል ID ያችንን upload እናደርጋለን። ስለዚህ proceed to upload ID የምትለዋን እንነካለን ማለት ነው። ፓስፖርት select ስላረኩኝ upload የማደርገው የፓስፖርት picture ነው ማለት ነው። ምናልባት እዚህ ጋር ደርሳችሁ አሁንም ይሄን እንደዚህ አይነት issue ወይም ደግሞ load እያደረገ ካስቸገራችሁ solve የምታደርጉበትን አንድ way ልንገራችሁ። ከታች having issue with your ID card የሚል option አለ ማለት ነው። So እሱን click ማድረግ ትችላላችሁ። እዚህ ጋር ከታች እንደምታዩት ላሳያችሁ፣ having issue with your camera የሚል problem ካጋጠማችሁ ወይም ደግሞ እንደዚህ load እያደረገ upload አላረግ ካላችሁ click here የምትለዋን ትነካላችሁ። ቀጥታ በ browser ይከፍትላችኋል። ቅድም የመረጣችሁትን option እዚህ ጋርም ትመርጣላችሁ። የመጀመሪያ ኢትዮጵያ የምትለዋን select አደርጋለሁ country። በመቀጠል national identification card ወይም ደግሞ ፓስፖርት ይለኛል። ስለዚህ ፓስፖርት ነካና የፓስፖርት number ኤን አስገባለሁ Google Chrome ላይ። ነገር ግን ያው ካሜራችሁ በስነ ስርዓት የሚሰራ ከሆነ application ኑ ላይ መጨረስ ትችላላችሁ ያለምንም ችግር ማለት ነው። በመቀጠል ቀጣይ page ላይ የፓስፖርታችሁን image ታስገቡና proceed የምትለዋን ትነካላችሁ። በመቀጠል እንደምታዩት verify ታደርጋላችሁ። ፓስፖርት ላይ ያለው ስምና እዚህ ጋር የጻፋችሁት ስም መመሳሰሉን check አድርጉ በደንብ፣ ወይም ደግሞ ከ digital ID ጋር መመሳሰሉን check አድርጉ። ትክክል ከሆነ information ኑ ልክ መሆኑን verify ታደርጋላችሁ። ቀጣይ step ምንድነው? ፊታችሁን scan ያደርጋል። እንደምታዩት በዚህ መልኩ ነው የሚያደርገው። ስለዚህ take selfie የምትለዋን ትነካላችሁ። ፊታችሁን scan ያደርጋል። በቻላችሁት አቅም ቀረብ ብላችሁ ፎቶ ለመነሳት ሞክሩ። እሱን ስለሆነ የሚፈልገው። እንደምታዩት ከሆነ እቺን አይጥ እያነሳዋት ነው። በስነ ስርዓት እንደዚህ ቀረብ ብላችሁ ተነሱ። Properly መነሳት ስላለበት ፊታችሁ ገባ ጠጋ ብለው መታየት አለበት ማለት ነው። So እንደምታዩት ፎቶን አንስቻለሁ። በመቀጠል ምንድነው? Proceed ነው የምለው። በመቀጠል ይህንን information ትሞላላችሁ። Again እዚህ ጋር የምትሞሉት information ከፓስፖርት information ኣችሁ ጋር ወይም ደግሞ ከ digital ID information ኣችሁ ጋር መመሳሰል ይኖርበታል ማለት ነው። So birthday እንዲሁም ደግሞ sex፣ ከዛ ባለፈ address እና ሌሎች zip code information ኖችን ማስገባት ይኖርባችኋል። እዚህ ጋር ጠቅላላ ያው ከእናንተ ጋር የሚገናኝ ስለሆነ የራሳችሁን information መሙላት ትችላላችሁ። ከዚህ ጋር እያመሳሰላችሁ ምን ምን እንደሞላው ባጭሩ ለመናገር ያህል birthday፣ gender እንዲሁም ደግሞ address፣ ለምሳሌ አዲስ አበባ ካላችሁ አዲስ አበባ፣ አዲስ አበባ ኢትዮጵያ ብላችሁ መጻፍ ትችላላችሁ። ያን ያህል የሚካበድ የለም። እንዲሁም ደግሞ region ኑንም እንደዚሁ አዲስ አበባ ማለት ትችላላችሁ። ያላችሁበትን ቦታ መጻፍ ትችላላችሁ። Zip code ኡን ደግሞ የቴሌግራም ቻናሌ ላይ zip code ምናልባት ከሌለ 0040 ነው የምጽፉት ያላችሁበት ቦታ zip code ከሌለው፣ ካለው ግን zip code ኣችሁን ጽፋላችሁ። ለምሳሌ አዲስ አበባ ከሆናችሁ የምትጽፉት 1000 ነው። ሌላ ክልል ከሆናችሁ ደግሞ እሱን zip code የምታገኙበትን ቪዲዮ ከታች attach አረግላችኋለሁ ወይም ደግሞ PDF ኡን attach አረግላችኋለሁ። በመቀጠል submit ስትሉት ለ confirmation ትንሽ ደቂቃ ይቆያል ማለት ነው። ስለዚህ profile ኡ ካለቀልኝ በኋላ ተመልሼ እመጣለሁ። ይህንን verify መደረግ አለበት credit card ለማውጣት ወይም ደግሞ ካርዱን ለማውጣት የግድ profile ኣችሁ verify መሆን አለበት ማለት ነው። ስለዚህ verify ካደረግን በኋላ እንመለሳለን። እንደምታዩት card option ውስጥ ገብቼ create virtual card የምትለዋን click በማድረግበት ጊዜ መጀመሪያ profile verify መደረግ እንዳለበት ወይም ደግሞ verification process ኡ ገና እንደሆነ ነው የሚያሳየኝ ማለት ነው። So ትንሽ ደቂቃ ከቆየው በኋላ profile ኡን already verify አድርጎልኛል። Verify ተደርጓል ማለት ምን ማለት ነው? ካርዴን ማውጣት እችላለሁ ወይም ደግሞ virtual card ኡን ማውጣት እችላለሁ ማለት ነው። እናንተን check ለማድረግ ከፈለጋችሁ profile ኣችሁ ስትገቡ verification የሚለው text ስር account verification verified የሚል መሆን አለበት ማለት ነው። Pending ካለ ገና እየጠየቃችሁ ስለሆነ ገና ስለሆነ መጠበቅ ይኖርባችኋል። So ፊት ለፊት ካርድ የምትለዋን ትነካላችሁ። በመቀጠል create virtual card የምትለዋን መንካት ትችላላችሁ ማለት ነው። So setup ያደርጉላችኋል። መጀመሪያ click ስታደርጉት በዚህ አይነት መልኩ ነው የሚመጣላችሁ። ከዛ በፊት ግን ማሟላት ያለባችሁ አንዳንድ ነገሮች አሉ። ከዚህ ውስጥ አንዱ የ transaction P create ማድረግ ነው። ሁለተኛው ደግሞ credit card ኡን create ከማድረጋችሁ በፊት መጀመሪያ እዚህ application ላይ የተወሰነ amount ዶላር ሊኖራችሁ ይገባል ማለት ነው። Credit card ኡን ወይም ደግሞ Mastercard ኡን create ለማድረግ በመጀመሪያ $3 ያስፈልጋችኋል። 3 ዶላር ገቢ ማድረግ ይኖርባችኋል ማለት ነው። እንደምታዩት create virtual card የምትለዋን በምነካበት ጊዜ transaction PIN እንዳስገባ ይጠይቀኛል። Transaction PIN ኑን አስገባለሁ። ለሁለተኛ ጊዜ ይጠይቀኛል። ለሁለተኛ ጊዜ transaction PIN ኑን አስገባለሁ ማለት ነው። Now ቀጣይ transaction PIN ኑን ካስገባ በኋላ create new virtual card የምትለዋን ስትነኩ በመጀመሪያ ሊኖራችሁ የሚገባው balance ሊኖራችሁ ይገባል ማለት ነው። So እዚሁ ላይ ላሳያችሁ። Create virtual card የምትለዋን click አደርጋለሁ። በመቀጠል ይሄን ያመጣልኛል። ከታች ያለችዋን create new virtual card የምትለዋን option click አደርጋለሁ። እዚህ ጋር እንደምታዩት ምን ያህል amount ነው credit card ኡ ላይ ማስገባት የፈለጋችሁት የሚል option ያስመርጠኛል ማለት ነው። እዚህ ጋር ግን virtual card ኡን create ከማድረጋችን በፊት ወደ application ኑ ዶላር ልናስገባ ይገባል ማለት ነው። ለምሳሌ 10 ዶላር ብዬ next ስለው insufficient ይለኛል ማለት ነው። Insufficient የሚለኝ ለምንድን ነው? Back ብዬ አሳያችኋለሁ። Home page ኡ ላይ ምንም አይነት ዶላር የለኝም ማለት ነው። ምንም አይነት ዶላር ስለሌለኝ ነው። Back ብዬ ላሳያችሁ። እዚህ ጋር እንደምታዩት ከላይ 00 ነው የሚለው፣ ከታችም BTC የሚለውም 00 ነው ማለት ነው። እዚህ ጋር እንደምታዩት ይሄኛውም 00 ነው፣ ከላይ ያለውም 00 ስለሚል፣ ስለዚህ ወደ application ኑ መጀመሪያ ዶላር እናስገባለን። ወደ application ኑ ካስገባን በኋላ ደግሞ ካርዱን ምን ማድረግ እንችላለን? Create እናደርጋለን። Create ስናደርግ ዶላሩን የሚወስደው already ወደ application ካስገባነው ዶላር ላይ ነው ማለት ነው። ስለዚህ deposit የምትለዋን እንነካና ሁለት option አለን። በ Binance ማስገባት እንችላለን ወይም ደግሞ በ USDT መላክ እንችላለን ማለት ነው። Binance ስልካችን ላይ ካለ የመጀመሪያውን option መጠቀም እንችላለን ማለት ነው። So ሁለቱንም option እንዴት መስራት እንደምትችሉ አሳያችኋለሁ። የመጀመሪያው USDT በምን አይነት መልኩ መላክ እንደምትችሉ፣ ሁለተኛውን ደግሞ Binance Pay የሚለውን option ም አሳያችኋለሁ ማለት ነው። So ሁለቱንም option ስለማሳያችሁ እስከ መጨረሻው በትዕግስት ተከታተሉኝ። እስካሁን ቪዲዮን እያያችሁት ከሆነ like እና subscribe ማድረግ እንዳትረሱ። So የሁለተኛውን ስትነኩ USDT TRC20 የሚል ይመጣላችኋል። እሱን click ስታደርጉት እንደምታዩት QR እና ከታች address ይሰጣችኋል ማለት ነው። ይሄንን የ QR code እና ይሄንን address ወደ እኔ ከላካችሁልኝ የምትፈልጉትን amount screenshot አርግታችሁ ከታች ያለችዋን ደግሞ QR code copy አርግታችሁ ከላካችሁልኝ የምትፈልጉትን የዶላር amount በእኔ በኩል ማግኘት ትችላላችሁ። ይሄ በእኔ በኩል እንዲያልቅ ከፈለጋችሁ ነው። ወይም ደግሞ deposit የምትለዋን ነክቼ የመጀመሪያውን option fund with Binance Pay የምትለዋን ነክቼ ላሳያችሁ። እሱን ስትነኩ እዚህ ጋር ከ Binance ማስገባት የምትፈልጉትን amount ያሳያችኋል። Minimum የሚቻለው ከ5 ዶላር በላይ ነው ማለት ነው። ስለዚህ ከጻፋችሁ አምስት ወይም ደግሞ ከዛ በላይ መጻፍ ትችላላችሁ ማለት ነው። ለምሳሌ እኔ እዚህ ጋር የምሞላውን amount let's say 6 ማለት እችላለሁ። 6 ብዬ next ስል ቀጥታ ወደ Binance ይወስደኛል ማለት ነው። እዚህ ጋር እንደምታዩት open with Binance የምትለዋን ትነካላችሁ። ስትነኩት Binance ን ትመርጣላችሁ። በመቀጠል Binance ላይ ዶላር ካላችሁ እንደምታዩት 6 ዶላር confirm አድርጋችሁ መክፈል ትችላላችሁ። በ Binance ቀጥታ መላክ ትችላላችሁ። እኔ በ Binance ጨርሼ ልኬ አሳያችኋለሁ። So fingerprint ወይም ደግሞ scan ማድረግ ያለባችሁን option scan ታደርጋላችሁ። ይሄ ግን verified የሆነ Binance account ይጠይቃችኋል። በእርግጠኝነት ብዙዎቻችሁ ይሄ የላችሁም። ስለዚህ ሁለተኛውን option መጠቀም ትችላላችሁ። እኔ በቂ ዶላር ስላለኝ ከኔ መግዛት ትችላላችሁ ማለት ነው። So በዚህ አይነት መልኩ Binance ላይ ከከፈላችሁ በኋላ ቀጥታ ወደ application ኑ ገብቼ refresh ሳደርገው ወደ application ኑ የገባውን 6 ዶላር ያሳየኛል ማለት ነው። So እዚህ ጋር Binance ነው። እዚህ ጋር እንደምታዩት Binance ኡን ዘጋውና ወደ application ኑ ወይም ደግሞ ወደ Bitnob እገባለሁ። እዚህ ጋር already 6 ዶላሩን አስገብቻለሁ። Back ብዬ refresh አደርገዋለሁ። Refresh በማድረግበት ጊዜ መጀመሪያ ላይ እንደምታዩት ከ0 ወደ 6 ዶላር ይቀየራል ማለት ነው። ያስገባሁት ዶላር እዚህ ጋር ማየት ይቻላል። So የመጀመሪያውን step ጨርሰናል። ወደ application ኑ 6 ዶላር አስገብተናል። አሁን step ኡ ምንድነው? ከ application ኑ ላይ ያለውን ዶላር ደግሞ ምን እናረግበታለን? Card create እናረግበታለን፣ ወይም ደግሞ virtual Mastercard credit card create እናረጋለን። ስለዚህ ካርድ የምትለዋን ትነካላችሁ። በመቀጠል create virtual card የምትለዋን መልሳችሁ አንድ ጊዜ click ታረጋላችሁ። እሱን ከነካችሁ በኋላ መልሳችሁ create new virtual card የምትለዋን ትነካላችሁ ማለት ነው። I hope confuse እንዳልሆናችሁ ተስፋ አረጋለሁ። እዚህ ጋር ምን መሰላችሁ የሚያስፈልገው? 3 ዶላር credit card ኡን create የምታደርጉበት one time payment አላችሁ። የቀረው 3 ዶላር ደግሞ virtual Mastercard ኡ ላይ የሚቀመጥ ነው ማለት ነው። ስለዚህ next ብዬ PIN ኤን ካስገባው በኋላ ቀጥታ ምንድነው 3 ዶላር ነው deposit የሚያደርግልኝ ካርዱ ላይ ማለት ነው። 3 ዶላር ደግሞ ካርዱን create ያደረኩበት fee ነው ማለት ነው፣ ወይም ደግሞ ክፍያ ነው ማለት ነው። ከዛ በኋላ ግን የሚጠይቃችሁ payment እንደዚህ አይጠይቃችሁም። 1 ዶላር ነው። እኔ በ1 ዶላር ነው። አሁን ለምሳሌ 100 ዶላር ማስገባት ከፈለጋችሁ ለ transaction የሚሆን $1 መክፈል ይኖርባችኋል ማለት ነው። So በዛ መልኩ ነው የሚያልቀው ማለት ነው። So እንደምታዩት funding account ላይ $3 አስገባለሁ። የማስገባው 6 ሳይሆን $3 ነው። $3 የካርድ transaction ነው ማለት ነው የሚሆነው። So በመቀጠል PIN ኤን አስገባለሁ። እዚህ ጋር ካስገባችሁ በኋላ transaction PIN ኣችሁን በዚህ አይነት መልኩ እንድትጠብቁ ይነግራችኋል ማለት ነው፣ ካርዳችሁ ready እስከሚሆን። ስለዚህ ቀጥታ ምን ማድረግ ትችላላችሁ? Back ትሉትና home page ኡ ላይ ወይም ደግሞ ስልኩን application ኑን ዘግታችሁ ስራችሁን ሰርታችሁ እስከዛ ድረስ ቢዝነሳችሁን እያጧጧፋችሁ ወይም ደግሞ ሌላ ትኩስ ነገር እየጠጣችሁ መጠበቅ ትችላላችሁ። እስካሁን ድረስ like ካላረጋችሁ like ማድረግ እንዳትረሱ። እንደምታዩት ቅድም ለ3 3 ዶላሩ ለ credit card፣ 3 ዶላሩ ደግሞ እንደምታዩት already create አድርጎልኛል። 3 ዶላሩ ደግሞ deposit የሚሆን create አድርጌያለሁ። እንደምታዩት እዚህ ጋር credit card ኡን ማየት ይችላለሁ። Okay፣ ገና process እየተደረገ ነው። ስለዚህ መጠበቅ ይኖርብኛል። Refresh እያደረጋችሁ መጠበቅ ትችላላችሁ። Already የ3 ዶላር deposit የተደረገ credit card ነው። አዲስ ሌላ ደግሞ ተመሳሳይ ሌላ credit card create ማድረግ ከፈለጋችሁ ከላይ ያለውን option መጠቀም ትችላላችሁ። ሌላ በዚሁ account ሁለት ሶስት credit card create ማድረግ ስለምትችሉ ማለት ነው። So create እስከሚያደርግላችሁ ትንሽ ጠብቃችሁ ተመልሳችሁ ወደ application ኑ መግባት ትችላላችሁ። ትንሽ ቆይቼ ወደ application ኑ መለሳለሁ። So አሁን ወደ application ኑ ተመልሻለሁ። ትንሽ ቆይቼ አሁን already credit card ኤን create አድርጎልኛል። ስለዚህ ካርድ የሚለው option ላይ መጀመሪያ ገባለሁ። ካርድ የሚለው option ላይ ከገባው በኋላ እንደምታዩት $3 deposit የተደረገበት credit card ያስገባላችኋል ማለት ነው። View card detail ካላችሁት ደግሞ የሚያስፈልጋችሁን የ credit card information ኑን ያሳያችኋል። ለምሳሌ card number ኡ ወይም ደግሞ expire date ኡ፣ CVV ውን እንዲሁም ደግሞ address እና zip code ኡን ያሳያችኋል ማለት ነው። So ለክፍያ የምንጠቀመው ይሄንን የ card information ነው ማለት ነው። ስለዚህ ይሄንን information መጠቀም ትችላላችሁ። $3 ያለው credit card ነው። So እሱን መጠቀም ትችላላችሁ። I hope እንደወደዳችሁ ተስፋ አረጋለሁ። ከወደዳችሁ like እንዲሁም ደግሞ subscribe ማድረግ እንዳትረሱ። አዲስ ቻናል ነው። ጥያቄ ካላችሁ comment section ላይ ጻፉልኝ ወይም ደግሞ ከጎን ባለው የቴሌግራም account ማናገር ትችላላችሁ። በሱ communicate ልታደርጉኝ ትችላላችሁ። ምናልባት error ካጋጠማችሁ screenshot ልካችሁልኝ አብረን fix የምናደርገው ይሆናል። Account verification ዋነኛው ስለሆነ እሱን መጨረስ እንዳትረሱ።